ሰላም ሰላም ወገኖቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም? መቼም ጠፋሽ እንደምትሉኝ እርግጠኛ ነኝ፣ ግን በጣም ይቅርታ አጋጣሚዎች አልተመቻቹልኝም እና live እንገባለሁ ብዬ ነበር፣ አልገባሁም። ይቅርታ እንግዲህ እክሳለሁ። ዛሬ እንግዲህ የመጣሁበት አዲስ ርዕስ አለኝ። ዛሬ ለገባችሁና ለምታዩኝ ቲቲ ነኝ፣ ቲቲ ሀበሻዊት እባላለሁ። እንግዲህ አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውሏን button በመጫን ቤተሰብ ብትሆኑ ማንኛውንም ቪዲዮ በምለቅበት ሰዓት አያመልጣችሁ ማለት ነው። እንዲሁም ደግሞ ከኔ ጋር እስካሁን ትችያለሽ፣ ጎበዝ ነሽ ያላችሁ አብራችሁ ለምትከተሉኝ፣ subscribe አድርጋችሁ ለምትደግፉኝ ሁላ እጅግ የከበረ ሰላምታዬን አቀርባለሁ። እግዚአብሔር ያክብርልኝ እላለሁ። እንደዚሁም ደግሞ አገራችንን ሰላም ያርግልን፣ እርስ በርሳችን ያፋቅረን። እንግዲህ ዛሬ የመጣሁበት ቪዲዮ እንኳን last week ላይ ትንሽ ነገር መቼም የኛ ሰው በነፈሰበት ነው የሚሄደው። እግዚአብሔር ይቅር ይበለን ሁላችንም። እኔ ንጹሕ ሆኜ አይደለም ይህንን የምለው፣ ግን በጣም ስለተሰማኝና በሴትነቴ ስላዘንኩኝ ነው የምነግራችሁ። እንግዲህ ባለፈው ሳምንት እንዳያችሁት ከሆነ የኢቢኤስ አዘጋጅ ጋዜጠኛ የሆነችው እህታችን አጋጣሚ የሆነች ነገር ሾልካ ወጥታባት ብዙ ነገር እየተባለች ነው። እስካሁንም አልቆመም። ብዙዎች በእሷ ላይ ቪዲዮ እየሰሩ ነው። መልስ ሰጠችም የሚሉ አሉ። መልስ ግን የሰጠች አይመስለኝም። እና እኔ አሁን የመጣሁበት አጋጣሚ እንግዲህ ስለተሰማኝ ስላዘንኩ ነው። ትዳር፣ ልጆች በተለይ ያለን ሰዎች ከእንደዚህ አይነት ነገር ስልካችንን በጣም መጠንቀቅ መቻል አለብን እላለሁ። እንዲሁም ደግሞ ሲቀጥል ልናገር የምፈልገው ነገር ዩቱበሮች እባካችሁ ዋሽተን እናስታርቅ እንጂ ዋሽተን አናጣላ። ቤተሰብ አላት እቺ ልጅ፣ ትዳር አላት። እኔ ማንም የሚጠቀም ሰው ያለ አይመስለኝም በዚህ ጉዳይ ላይ። ትዳር አላት፣ ልጅ አላት፣ family አላት። እንደገና ደግሞ በሚሊየን የሚቆጠር፣ እንደኔና እንደናንተ ሳይሆን በሚሊየን የሚቆጠር ሕዝብ የሚያያት ታዋቂ ጋዜጠኛ ነች እና እስቲ ተወት አርጓት። ጥፋቷ ለራሷ ይሁን። ማን ነው ንጹህ የሆነ? ማን ነው ንጹህ ነው እና ነው ሁላችንም እጃችን ጣታችን እየጠቆምን ልንናገራት በቂ ኃይል አለን? በጣም ያሳዝናል። በእውነት ነው የምላችሁ። ሁላችንም እያንዳንዳችን ቤት ጓዳችን ገብተን ብናይ ሁላችንም ንጹህ አይደለንም። ግን እኛ አበሾች የሚያሳዝነው ነገር ይሄ ነው እንደ የኛ መከባበር፣ ይሄ ነው የኛ መተዛዘን፣ ይሄ ነው እናቶቻችን ያስተማሩ አይደለም። በጣም ያሳዝናል። እኔ በጣም ነው ያዘንኩት። በጣም ጎበዝ ፍልቅልቅ የሆነች ልጅ ናት። አጋጣሚዎች ከባለቤቷ ጋር የሆነውን ነገር ወጣ። በአጋጣሚ either ሰው ስልኳን ሰርቆት download አድርጎት ሊሆን ይችላል። አጋጣሚ ደግሞ የቆየም ቪዲዮ ሊሆን ይችላል። አጋጣሚ ወጣ። ምንድን ነው ይሄ? የዓለም መጨረሻ አይደለም። ስንቶች አሉ አይደል? በሚዲያ ሳይሆን like ሜዳ ላይ ወጥተው እርቃናቸውን የሚሄዱ ግልብ ሆነው የሚታዩ ስንት አሉ አይደል እንዴ? ስንት የሚሰደብ አለ፣ ስንት የሚመከር አለ። እኛ ግን ትንሽ እንቆጠብ፣ ረጋ ዝም ብንል ሁሉ ነገር በጊዜው ይወጣል። እሷም ወጥታ chance ኡን አግኝታ ይቅርታ የምትልበት ጊዜ ይመጣል። አላጠፋች፣ ይሄ ጥፋት አይደለም በእኔ አይን። I don't እናንተ እንዴት እንደተረጎማችሁት አላቅም። ብዙዎች የተረጎሙት አለ በመጥፎ። ማን ነው ንጹህና ነው? ማን ነው ከዚህ ሁሉ ህዝብ መሀል ንጹህ ሆኖ እሷን ሊወቅስ የሚችል? ማንም የለም። በየቤታችን ስንት ጉድ ነው ያለው። ስንት ጉድ ነው በዚህ በኢትዮጵያ ምድር ላይ የሚገርመው። እኔ በጣም ነው የተሰማኝ በእውነት። እቺ ልጅ ኑሮዋን፣ ትዳሯን፣ ስራዋን ብታጣ ማን ነው የሚጠቀመው? በጣም ያሳዝናል። ይሄ ነው መተዛዘናችን። ብዙ ነገር አለ፣ ብዙ ነገር እየሆነ ነው ያለው። ይሄ አይ ጎዶሎ ቀን ማለት እውነት ነው። ቤተሰቦቻችን አየጎደለለት አንዴ አትውደቅ እንጂ ምሳሩ ይበዛብሃል ይባላል። ያሳዝናል። እንዳከበርናት እንደዚሁ እንደተከባበርን ብንኖር ጥሩ ነው። ዝም ብለን የተጀመረች አንዲት ነገር ጫፍ ይዘን እየጨመር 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 እየጨመር፣ አስነዋሪ ነገር ሰው እንዴት እየጨመረ ይሰራል? በቃ እየጨመርን ነውራችን እየጨመር ብናውቀው እኮ የእኛን ነውር ነው ለእሷ የምንናገር፣ በእሷ አድርገን የምንናገር። ዝም ያለ ሰው ይከበራል። ዝም ብንል ምንም አይደለም። ቢሆንም እንኳን እንዲሁ እሷ እሺ ተሳስታም ይሁን አጥፍታም ይሁን ባልጋም ይሁን የእኛ ተጨማሪ መባለግ ምን ይሉታል? በተለይ በተለይ እኔ በጣም የታዘብኩትና የተሰማኝ ነገር ቢኖር ሴት እህቶቻችን፣ ትንንሽ ዩቱበሮች እንደኔ ያሉ፣ ምን አይነት ጊዜ ላይ ደረስን? አሁን በዚህ የሚበላ እንጀራ ቅርት ይበል። አሁን በዚህ የሚገኝ ገንዘብ ምን ይጠቅማል? የሰው ሕልውናን አበላሽቶ የልጅ በተለይ ልጇን እስቲ ያስቡት። ልጇን ዛሬ ልጅ እንደሆነ አይቀርም፣ ያድጋል፣ ማደጉ አይቀርም አይደል? ከፍ ሲል እናትህ እንዲህ አድርጋለች፣ በሚዲያ እንደዚህ ሰውነቷን አጋልጣ ቀርጻ ሚዲያ ላይ አውጥታለች ሲባል ምን አይነት ሞራል ነው የሚሰማው? ምን አይነት ዲሞ ነው የሚሰማው? በጣም ይሄ torture ነው የሚያደርገው። ልጅን torture የሚያደርግ ክፉ ስራ ነው እየሰራን ያለ ነው። እንደው በፈጠራችሁ አንድ ነገር ልለምናችሁ፣ በዚህ የሚበላ ገንዘብ ሬት ነው፣ በረከትም አይደለም፣ እግዚአብሔርም አይወደውም። በሐሜት፣ በወሬ፣ በመቀባበል የሚደረግ ወሬ እና ቀለብ ንብረት አይሆንም፣ ቢጣል ይሻላል። ይሄ መልሶ ራስን ህይወትን የሚያቆሽሽ ነው። ስለዚህ እንደው ብትችሉ፣ እኔ መቼም ከእናንተ በልጬ አይደለም፣ እኔ እንደኔ እንደተሰማኝ ከሆነ ቪዲዮዋን ፎቶዋን እየጫናችሁ የምታወሩትን ትታችሁት ቪዲዮዋን የጫናችሁትን አውርዱት። በቃ ምንም አይጠቅማችሁ። በዚህ የሚበላ ገንዘብ ጥቅር ይበል፣ ህይወትም አይሆናችሁም። የልጅን ህይወት አደጋ ላይ መጣል ለምን? እንዲሁ ምን ጉድ ነው? እንዲሁ ምን አይነት ጉድ ውስጥ ነው የገባነው? ምን አይነት ዘመን ላይ ነው? ማነው ሀይ ባይ የሚለው? ኧረ ምን አይነት ጉድ! እኔ ምን ብዬ እንደምልም አላውቅም። ልጅቷ በጣም ታታሪ፣ ሳቂታ፣ ያሳዝናል። ይሄ ጥፋት ተብሎ በእርግጥ ነውር ነው። I know ገላችን መደበቅ አለብን። ግን አጋጣሚ አፈንግጦ ወጣባት። እቺ ልጅ ህይወቷን ማጣት አለባት? አታፍሩም? ትንሽ አይታፈርም? ለልጁስ አይታፈርም? አይታዘንም? ለባለቤቷስ ክብር ማሳጣት ምን ማለት ነው? አሁን እኛ ሴቶች በዚህ ነገር ላይ ቪዲዮ የምንሰራ ነን። እንዴት ለትዳራችን ሳናስብም? ነገ እኮ በእኛ በሁላችን ላይ ይደርሳል። እያንዳንዳችን ቤት ይገባል። ማነው ንጹህ ነኝ የሚል እጁን ያውጣና እሷን ይናገር። እያንዳንዳችን ገበናችን ላይ ተቀምጠንበት ነው፣ ቁጭ ብለንበት ደብቀነው ነው። ሁላችንም ገበና አለን። ይብዛም ይነስም ይጠርም ምንም ይሁን ምንም ሁላችንም ንጹህ አይደለንም። ሁላችንም ታመናል። ግን አሁን ይቺ ልጅ ምንም ይህን ያህል በሚዲያ በዩቱብ ላይ እየተቀባበላችሁ እንደው ምን አይነት ውርደት ነው ይሄ? ሀይ ባይ የሌለን በጣም ያሳዝናል። ህፍረት እንኳን የለን። አንዳንዱማ ጭራሽ ሰውነቷን እያሳየ በቪዲዮ ያሳያል። ትንሽ ብላዘር እንኳን መሸፈን እንኳን ቢቻል cover ቢደረግ ለሰው ልጅ አይምሮ፣ በተለይ ለልጆች ይሄ ቪዲዮ ማለት ዩቱብ ላይ የተቀመጠ ማለት በዓለም ደረጃ በጣም ማቋረጫ የሌለው መቼም የማይጠፋ ግን ትልቅ ውርደት ነው። እኛ ኢትዮጵያኖች ፍቅር አለን፣ እንከባበራለን፣ እንተዛዘናለን እንላለን፣ ግን ውሸት ነው። የሚገርም ነው። እኔ በጣም ነው ያዘንኩት። በአደባባይ ሴት ልጅ የሚደፍር አለ። በአደባባይ አሮጊት እናቱን የሚደፍር አለ። በአደባባይ የሚዘርፍ አለ።
ማንኛውም ገላዋን ጥላ ተገልባ የምትሄድ ስንት አለች። የእነሱ አይታያችሁም እንዴ? እኔ በፍጹም በእሷ ልጅ ላይ እኔ ስሟን ራሱ መጥራት በጣም እያዘንኩ ነው የምናገረው። እኔ የሰው ፎቶ ለጥፌ መናገርም አልፈልግም፣ ግን ውስጤን ስላዘንኩ ሴት ስለሆንኩ ነግ በኔ ነው እንዲህ አይነት ነገር። ማናችን ንጹህ ንጹህ ሰው አለ እንዴ? የለም። እንደኔ ምንም አይነት ንጹህ ሰው የለም። ሁላችንም ኃጢአት አለብን። የእያንዳንዳችን ስልክ ቢመረመር ሁላችንም ላይ ጉድለት አለ፣ ክፋት አለ፣ ብልግና አይጠፋም። በአንድም በሌላም ግን እኛ በተለይ ሴቶች አሁንም ምለው በጣም ያዘንኩት በድጋሜ ምላችሁ እባካችሁ እንደው በፈጣሪ በእግዚአብሔር ስም ልለምናችሁ ቪዲዮውን አንሱት። አይኗ አንዴ ዩቱብ ላይ የተጫነ ነገር አንዳችን ብናጠፋ አንዱ ላይ ያጠፋው ይችላል። ብዙ አመት ይቀመጣል። እግዚአብሔር አምላክ እንግዲህ አይምሯቸውን ለልጆቿ አእምሯቸውን ይጠግን። አይደለም እንኳን እሷ የእኛ ልጆች ያንን ቪዲዮ ቢያዩት እንዴት አይነት የሚሰማ የተዋረደ እንዲህ ናችሁ ነው እንዴ የምንባለው? አናገናዝብም እንዴ? ስራ ጠፋ እንዴ? ቁጭ ብለን እኮ የሆነች ነገር ይዘን ስለዚች እስክሪብቶ እንኳን ብናወራ ብዙ ነገር ማውራት እንችላለን። ለምንድን ነው የሰው ስም የምንጠራው? ለምንድን ነው ስም እየጠራን የምናወራው? ለምን? ይሄ ውርደት አይደለም? ይሄ ክብር ነው እንዴ? አበሻነት ይሄ ነው? መገለጫችን ይሄ ነው አይደለም? ያሳዝናል። የሰው ነውር ለማግኘት ከምንጣጣር በእውነት ነው የምላችሁ የራሳችን ቆሻሻ ነውርነት እናጽዳ። መጀመሪያ እያንዳንዳችን በየቤታችን በየጓዳችን ያለውን ቆሻሻ አጥርተን ከዛ በኋላ ስለ ሰው እንናገር። መጀመሪያ የራስን ቆሻሻ ማጥራት ይሻላል። እየነገርኳችሁ ነው። ብዙ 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 ኢትዮጵያ ምድር ላይ ያልሆነ ነገር አለ። እስቲ ያልሆነ እንዲህ በእድሜ ያላየሁት ነገር የለም። በህይወቴ ያልሰማሁት ነገር የለም። እህቱን ልጁን የማይደፍር አለ እንዴ? እቺ ልጅ ግን በገዛ ስልኳ፣ በገዛ ባሏ፣ በገዛ ሰውነቷ አጋጣሚ ያደረገችው አዘፈን ሊሆን ይችላል። ቀረጸች። ተኝቶ ነው እንዳየሁት፣ በጨረፍታ ነው ያየሁት። ቀረጸችው። ጠዋት ሲነሳ ፈና አድርጋ ልታጫውተው ይሆናል። ምን አገባችሁ? መብቷ አይደል እንዴ? ይሁን፣ ተሳሳተች። ማናችንን ንጹህ? ማናችንም ንጹህ አይደለንም። መጀመሪያ የራሳችንን ቆሻሻ እናንሳ፣ የሰውን ቆሻሻ ከማጥራት። ይህን ነው የምለው እኔ። እና እባካችሁ ተለመኑ፣ ትልልቅ ዩቱበሮች የምትባሉ፣ በተለይ ዛሬ የማያየሁት በጣም የሚያሳዝን ይቅርታ ጠየቀች የቤት ሰራተኛ ተብሎ ፊቷ አይታይም። አብራት የምትሰራዋለች ልክ interview እንደምታረጋት ሌላ background የሚያለቅስ ድምፅ አስገቡበት። ይቅርታ ጠይቃለች። ምን አይነት ውርደት ነው ይሄ? ምን አይነት የማይገናኝ ነገር የምታደርጉት? ትልቅ ዩቱበሮች አይደላችሁ? እንዲህ ስራ ከጠፋ ስራ ፈልጉ፣ ስራ ፍጠሩ። ካልሆነም ተዉት። የሰው ስም ካልጨመራችሁበት አይጣፍጥም እንዴ ስራችሁ? እረ ስንት የሚረዳ አለ። ሀገራችን ላይ እኮ ችግር የበዛበት ስንት ነገር ሰርተን ህዝባችንን የምናቆምበት መጮህ ካለበት አረብ ሀገር ለሚሰቃዩት እህት ወንድሞቻችን እንጩህ፣ አቤት እንበል። አሉ በየእስር ቤቱ፣ በየአረብ ሀገሩ፣ በገዛ ወገኖቻቸው የሚሰቃዩ አረብ ሀገር ራሱ አሉ። ለእነሱ እንጩህ። ይሄ በገዛ ስልኳ፣ በገዛ ንብረቷ፣ በገዛ ባለቤቷ፣ በገዛ ቤቷ የተቀረጸ ቪዲዮ ወጣ። አጋጣሚ ነው ማረዋት ሰው የሚስረቀው እራሷም ታውጣው መብቷ ነው። እሷ ነች ባለ ኃጢአቷ አይደል? እሷ ትጠይቅበት።
እግዚአብሔር እኮ ሁሉ ነገር ይጠይቃል። እኛ ንጹህ ሆነን፣ ስለዚህ እባካችሁ እንደው shame ነው በእውነት፣ እኔ አፈርኩኝ በእውነት። እና ትንሽ በጣም የሚያሳዝን ነገር አታርጉ። እና በቃ ሌላ የምለው ነገር የለኝም። በተለይ በተለይ ይሄ ትንንሽ ዩቱበሮች፣ የኔ ቢጤዎች፣ እኔ ትልቅ YouTuber አይደለሁም፣ ግን የተሰማኝን መናገር ኢትዮጵያዊነት መብቴ ነው፣ የሰውነት መብቴ ነው። ሰው እስከሆን ድረስ የሰው ልጅ አላግባብ ሲነገር፣ አላግባብ ዝም ብሎ ይቺ ልጅ ስራዋን ብታጣ ማን ነው የሚጠቀመው? ማንም። ትጎዳ እሷ ነች፣ ቤተሰቦቿ። ትንሽ አይሰማችሁም? እናት አባቷ ትልልቅ ሰዎች ናቸው። እንዲህ አይነት ውርደት የሆነ ነገር ሲያገኙ የእሷ ማበድ፣ እሷ ብትሞት አሁን ይለቀሳል። ግን በቁሟ እየገደላችኋት ነው ብታውቁት። እና እስቲ ይቅር ለእግዚአብሔር። በእውነት ስንት ነገር የሚሰራ ነገር አለ ኢትዮጵያ ውስጥ። ስንት ስንት የሚረዳ የሚበላው ያጣ ስንት ድሃ አለ። በየጓዳው በየቤቱ የሚደፈረው ሴት፣ የሚደፈረው ወንድ፣ ህጻናቶች እጅግ በዝቷል። ይሄ ትንሿን ነገር ይዛችሁ ዝም ብላችሁ አታቅጥኑት፣ ዝም ብላችሁ አታብጠልጥሉት። ይሄ ውርደት ነው ራሱ። ስራ መስራት ትችላላችሁ። ስራ መፍጠር እንችላለን። እና እባካችሁ ይህንን ቪዲዮ የጫናችሁ እንደው ስለ እግዚአብሔር ብላችሁ ቪዲዮን አውርዱት። በቃ delete አድርጉት። ይሄ ክብር አይደለም፣ መዋረድ ነው። ተያይዞ ገደል መግባት ነው። እዚህ ቪዲዮን ብታወርዱላት ደስ ይለኛል። ይሄ እንዴት ብዬ ልንገራችሁ? ድሮ እናቶቻችን ይተርቱ ነበር። የራሷ አሮባት የሰው ታማስላለች። አማሰላችሁት፣ አብጠለጠላችኋት እኮ አራገባችኋት። በቃ በቁሟ ብትሰቅሏት ደስ ይላችኋል። ምን አረገች ይች ልጅ? ሰርታ በደረች፣ ውጭ አልባለገች። ብትባልግስ ምን አገባችሁ? ማናችሁ እናንተ? ማን የሚያገባው? ስለ እኔ የሚያገባው ሰው የለም። ይሄ ሁሉ አሁን ውጭ የሚያራግበው ሰው ንጹህ ሰው አይደለም። እንደኔ እንደኔ ንጹህ ሰውማ ኩርት ብሎ ጸጥ ብሎ የሚያዳምጥ ነው፣ የሚያገናዝብ ሰው ነው ንጹህ ሰው። ዝም ብለን ተገኘ ብለን ዩቱብ ሳንቲም፣ የማትረባ ሳንቲም ጠብ ለማይለው ያችን ለመሰብሰብ ዝም ብለን ጫፍ የተያዘ ነገር ያልተያዘ ነገር ዝም ብለን ብናራግበው ዋጋ የለውም። ስለዚህ እባካችሁ እህቶቼ፣ እባካችሁ ወንድሞቼ፣ እንደ ወገኖቼ ስለ ፈጣሪ ብላችሁ ይህንን ቪዲዮ የጫናችሁትን አውርዱላት። እኔ ምንም አይደለችም፣ ግን በኢትዮጵያዊነቴ እህቴ ናት። በሰውነቴ እህቴ ስለሆነች ተሰማኝ። በጣም ነው ያዘንኩት እና ነውር ነው፣ አይደረግም። የእያንዳንዳችን ጓዳ ቢፈተሽ ሁላችንም ቆሻሾች ነን፣ ኃጢአተኞች ነን። እዚህ እባካችሁ በቃ ይብቃል። ትንሽ አይከብዳችሁ? ትንሽ አያሳፍርም? እጅግ በጣም የሚያሳፍር የሚያሳፍር ፍጡር ማለት በእውነት አበሻ ነው። እኔ ኢትዮጵያዊነቴን በጣም እወዳለሁ፣ በጣም አከብራለሁ። ሰው እወዳለሁ፣ ሰው አከብራለሁ። ግን እንደ ኢትዮጵያውያን ሕዝብ ደግሞ አሳፋሪ አሳፋሪ ስራ የሚሰራ የለም። በጣም ያሳፍራል። ለልጅ ጭንቅላት የማናስብ። የሚገርመው እኮ ይህኔ ልጆች ያለን ልጆች እናቶች ይሆናሉ ወጥተን የምንናገረው። ቢቀርስ ባይበላ በዩቱብ የሚገኝ ብር ምን ህይወትን አይጠግንም እኮ። ህልውና ይበልጣል። የሰው ልጅ ህልውና ከምንም በላይ ከገንዘብ በላይ ነው ቢታወቅ። እዚህ እና ትንሽ ትንሽ ወረድን። ኧረ በጣም በብዙ፣ ምን በትንሹ። እና እስቲ ከቻላችሁ በጭንቅላታችን እንስራ። ዝም ብለን ለገንዘብ እያሰብን የሰው ልጅ በገንዘብ የማይገኘው ፈራጅ ሆነን እንደ እግዚአብሔር ፍርድ እየሰጠን እያዋረድን ያሳዝናል። እግዚአብሔር እኮ በደሙ የሁላችንም ኃጢአት አንስቶልናል። ማን ነው ንጹህ እውነተኛ ማን ነው? እያንዳንዳችን ቤት፣ ቅድም እንዳልኩት እያንዳንዳችን ቤት፣ እያንዳንዳችን ህይወት ውስጥ እንደዚህ አይነት ቆሻሻ ነገር አይጠፋም። ግን ታላቅነታችን ቆሻሻ መስራታችን አውቀን ይቅርታ ለእግዚአብሔር፣ ይቅር ለእግዚአብሔር ስንባባል ያ ትልቅነት ነው፣ ያ አዋቂነት ነው። እና እቺ ልጅ ምንም አላጠፋችም። እንደውም ከሷ ጥፋት ከሷ ስህተት ይልቅ የኛ ተቀባብሎ ማውራት፣ እንደዚህ ማራገብ የኛ ኃጢአት በዛ። ኃጢአተኞች ከኃጢአት ላይ ኃጢአት፣ በኃጢአት ላይ ኃጢአት፣ አንድ ጫፍ ስናገኝ ዝም ብለን ማውራት መቀጠል ከባድ ነው። በጣም ከባድ ነው። እኔ እንደዚህ አይነት ነገር ሰምቼም አይቼም አላውቅም። በጣም ያሳዝናል። እንዲህ አይነት ስራ ተሰምቶም ታይቶም አይታወቅም። ስለዚህ አሁንም በድጋሚ የምለምናችሁ እንደው በፈጣሪ እስቲ ዩቱበሮች በማወቅም ባለማወቅም post አድርጋችሁታል፣ ፎቶዋን ለጥፋችሁ እያቀነባበራችሁ፣ ስለዚህ ያንን አውርዱና ትበላት። እሷ ይሰማትና ይቅር ለእግዚአብሔር ትበለ፣ ህዝቡን ይቅርታ ደግሞስ ምን ይሄን ያህል በገዛ ንብረቷ የሰራችውን ይህን ያህል ይቅርታ የምታስብለው ምንድን ነው? ከዛ በላይ የጠፋ ነገር ብዙ አለ። ስንቶች ወጥተው ሚዲያ ላይ ወጥተው ይቅርታ ማለት የሚገባቸው ተደብቀው ዛሬ እንደ ንጹህ ሰዎች ሶፋቸው ላይ ቁጭ ብለው ዘና ብለው ይኖራሉ። ንጹህ ተብለው። አፈርኩ። ይሄ ነው ኢትዮጵያዊነት። ስራ ከጠፋ ስራ መፍጠር ይቻላል። እድሜ ለቴክኖሎጂ መፈለግ ትችላላችሁ። ብዙ አይነት ስራዎች ኮፒም ተደራርጎ መስራት ይቻላል። ምንም ማለት አይደለም። ግን የሰው ልጅ ህይወት፣ የሰው ልጅ ህልውና፣ የዚችን ልጅ ህልውና በእጃችሁ ይዛችሁ ጢባ ጥቤ ተጫወታችሁበት። ያሳዝናል። እኔ በጣም ነው ያዘንኩት እና ለመስራትም አልፈለኩም፣ ግን ውስጤ ስላዘነ እንደው ስሜቴ በቃ አውጥቼ እንደው የሚያውቅ ሰው እንኳን ቢረዳና በዚች ጉዳይ ላይ አንድ ሰው ሁለት ሰው ተረድቶኝ ቪዲዮን ቢያጠፋ ብዬ ነው። እና እስቲ አጥፉት፣ ምንም አይጠቅማችሁም። ይሄ የሰው ልጅ ኃጢአት መውሰድ ነው። ኃጢአተኞች ለምን እንሆናለን? እቺ ልጅ መብቷ ነው የፈለገችው መሆን። በእርግጥ ትንሽ የወጣ ነገር አደረገች ተብሎ አሜን ሊሆን ይችላል። That's የእሷ አመለካከት ምርጫዋ ነው። እንደፈለገች መሆን ትችላለች። በገዛ ሰውነቷ የሚያገባት ነገር የለም፣ የሚያገባን ነገር የለም። እሷ ይሰማት ብናይ እንኳን እንደው በጣም በጥንቃቄ በሆነ መንገድ ሊነገራት ይገባል እንጂ እንደዚህ ህይወቷን የሚያበላሽ፣ ቤተሰብ ውስጥ ገብቶ የሚረብሽ፣ ትዳርን የሚበጠብጥ፣ ልጅን የሚያውክ፣ ለአይምሮ የተበላሸ ነገር አውጥተን እያሳመርን እየቀባባን እየቀባባን፣ ይቅርታ፣ እየጨማመርን እንዴት ሰው እናጠፋለን በእጃችን? ይሄ እኮ የቃላት ጦርነት ነው። አንዳንድ ጊዜ እኮ በዱላ ተመቶ ወይም በጥይት ተመቶ መሞት ይሻላል። ይሄ በአፋችን ሰውን እንዴት ነው፣ በተለይ የአበሻ አፍ እንጨት ያደርቃል፣ እንጨት ድርቅ ያደርጋል ይባላል። እውነት ነው፣ ድርቅ ያደርጋል። በጣም ተሰማኝ ለዚች ልጅና እባካችሁ እስቲ ተዋት፣ በቃ ተዋት፣ መብቷ ነው። አደረገችው አላደረገችው none of your business፣ የእኛ ጉዳይ አይደለም። አንድ ህይወት እያጠፋችሁ ነው። ልጇን እየገደላችሁባት ነው። በአይምሮ እየተበላሸ ነው። በዚህ ጉዳይ ላይ ይቆይ እንጂ ማየቱ አይቀርም። እዚህ እስቲ ተዋችሁ። አንድ በቃ እንዴት ብዬ ልንገር፣ መልካም የሚያደርግ ሰው ጥፋት ቢያመጣ ያ መልካሙ ይቆጠርለታል እንጂ ጥፋተኛ ተብሎ አይወገርም። እዚህ እንደኔ እንደኔ የፈለገችው ማድረግ መብቷ ነው። ተሰምቷት ጥፋት አደረግኩኝ፣ ነውር ነው ያደረግኩት ካለች ብዙ አባቶች አሉ። ይቅር ለእግዚአብሔር ልትባል ትችላለች። ይቅርታ አድርጉልኝ ማለት ይቅርታ መጠየቅ መብቷ ነው። አለመጠየቅ መብቷ ነው። እኔ እኮ ብዙ ነገር አሜን ይደረጋል በየቤቱ። ስለዚህ እንደው ትንሽ ይሰማንና ሰው እንሁን። ሰው ከሆንን ለሰው ማንነት እናዝናለን፣ እንከባበራለን ማለት ነው። ክብር ከዚህ ይጀምራል። ብንከባበር፣ ብንፈቃቀር፣ ብንሸፋፈን፣ ጉድፋችንን ብንጠራረግ፣ ብናጸዳ ትልቅ ቦታ እንደርሳለን። እንዲህ ግን ተቀብሎ አንዲት ነጥብ ይዞ እንዲህ የሚያራግብ ሰው ካለ ሀገርንም ትዳርንም እያራገብን እያራገብን ይኸው አገር ተበጠበጠች፣ ትዳር ተበጠበጠ፣ ምን ያልተበጠበጠ፣ ልጆች ተበላሹ። በተለይ አሁን የሚፈጠሩ ልጆችማ የሚያሳፍር ከየት ይምጣ ታዲያ? እኛ ዩቱበሮች፣ በተለይ ዩቱበሮች እየተቀበልን እያራገብን እያራገብን ነገር ወሬ የሚያስጠላ ነገር እንስራበት። ስንት መስራት የሚቻል፣ ስንት ቁም ነገር ማድረግ የምንችለው ነገር ብዙ ነው ያለው። ለሀገራችን ብዙ ነገር መስራት እንችላለን። ለወገናችን ብዙ ነገር መስራት መቆም እንችላለን። እኛ ሀገር ወዳዶች ከሆነን፣ እኛ እርስ በርስ የምንዋደድ የምናፋቀር ከሆነን፣ እስቲ ይሄን እንደዚህ አይነት ባህሪያችንን ትተን እርስ በርሳችን ተፋቅረን ችግራችንን ተሸፋፍነን ታርመን መኖር እንችላለን። ሀገራችንም ከፍ ይላል። ግን ዝም ብለን የምናብጠለጥል ከሆነ፣ የምናራግብ ከሆነ ሀገራችንም ትጠፋለች፣ እኛም እንጠፋለን። ስለዚህ እባካችሁ አሁንም በድጋሚ የምለው ስለ እግዚአብሔር ብላችሁ የጫናችሁትን ቪዲዮ አውርዱላት። Just leave her alone፣ ተዋት። መብቷን የፈለገችው መሆን ትችላለች። ሰው ነንና ሰው ሆነን እንገኝ። ሰው ሆነን ተፈጥረን እንደ አውሬ አናስብ፣ እንደ ቀማኛ፣ እንደ ዱርዬ አናስብ። እንከባበር። እንግዲህ ዛሬ የተሰማኝን የተናገርኩት፣ ለማትቀበሉኝ ልትኖሩ ትችላላችሁ። This is my idea። የተሰማኝን ስለተናገርኩ ላትቀበሉ ትችላላችሁ፣ የምትቀበሉኝም ልትሆኑ ትችላላችሁ። ግን እቺ ልጅ መብቷ ነው። እኛ ደግሞ ዝም ማለት መከባበር ከእግዚአብሔር የተሰጠን ጸጋ ነውና እንከባበር። ከቻላችሁ ቪዲዮውን አውርዱላት። ሌላ ምለው ነገር የለኝም። እንግዲህ ዛሬ ተሰምቶኝ የመጣሁት በዚች ልጅ በጋዜጠኛዋ ጉዳይ ላይ ነው የመጣሁትና እግዚአብሔር አምላክ እሷም ከተሰበረ ልቧ መልሷት ለስራዋ ያብቃት። በእርግጥ ነው ስራዋን የምትተው አይመስለኝም። ጎበዝ ነች፣ ጠንካራ ነች። ስራዋን በአግባቡ እንድትሰራ ያድርጋት። ለልጇ፣ ለቤተሰቧ፣ ለትዳሯ ስትል። ትዳር ሲፈርስ የሚያስደስተው ዳቢሎስ ብቻ ነውና እባካችሁ አቁሙ፣ አትቀባበሉ የሰው ንብረት። አሚን። ኃጢአትን መቀባበል ራሱ ኃጢአተኛ ንጹሕ አያስብልም፣ ኃጢአተኛ ነው የሚያስብለው። እንደውም ዋናዎቹ እኛ ነን ማለት ነው። እባካችሁ ዩቱበሮች ልብ እንግዛ። ዝም ብለን በየቤቱ እየገባን የሰው ትዳር የሰው ሕይወት አናምስና ዝም እንበል። ዝም ይሻላል። እንግዲህ ለዛሬ ያዘጋጀሁላችሁ ይህ ነው። እህቴ እንግዲህ አለኝ መልእክት ላንቺ፣ ከልቦናሽ ተመልሰሽ አገግመሽ ስራሽ ላይ እንዳይሽ እግዚአብሔር ፍቃዱ ይሁን። አብዝቼ እጸልይልሻለሁ።
አከብርሻለሁ እህቴ። ሁላችንም እንከባበር፣ እንፈቀር። አከብራችኋለሁ ኢቢኤሶች። እንግዲህ እግዚአብሔር ከሁላችንም ጋር ይሁን። ሰላሙን ሁሉ ያብዛልን፣ አገራችንን ሰላም ያርግልን፣ እርስ በርስ ያፋቅረን፣ ኖሮን የምንረዳ ያርገን፣ የምንከባበር ያርገን፣ ኢትዮጵያዊነታችን የድሮ ማንነታችን የተመለሰ ያድርግልን፣ ይቅር ይበለን እርስ በርሳችን። ለዛሬ ያዘጋጀሁት ይሄ ነው። እንግዲህ ሰላም ሁኑልኝ። አከብራችኋለሁ።